ባለፉት 5 ዓመታት ተግባራዊ የተደረገው የአረንጓዴ አሻራ መርሃ ግብር የተራቆተው የኢትዮጵያ የደን ሽፋን ከ17.2% ወደ 23.6% ከፍ እንዲል አስችሏል። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው ይህ መርሃ ግብር የደን ሽፋንን ከማሳደግ ጎን ለጎን ለኢትዮጵያ በርከት ያሉ ትሩፋቶችንም እያስገኘ ነው። የዘንድሮን የአረንጓዴ አሻራ መርሃ ግብር ያስጀመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ጫካን መንከባከብና ማስፋት ስነ ምህዳርን በመጠበቅ እድገትና ሰላም እንዲሰፍን አጋዥ ስለመሆኑ ገልጸዋል። በተለይ ጫካ የበርካታ እንስሳት መኖሪያ በመሆኑ ሰዎች ወደ ጫካ ከመሄድ ይልቅ ጫካ ወደ እነርሱ እንዲመጣ መስራት ያስፈልጋል ሲሉም ተናግሯል።
ሰዎች ወደ ጫካ ሲሄዱ ያ ኋላ ቀርነት ነው። ጫካን ወደ ሰዎች ማምጣት ግን ዘመናዊነት ነው። ኢትዮጵያውያን ወደ ጫካ የምንሄድ ሳይሆን ጫካን ወደ ሰዎች የምናመጣ ዘመናዊ ሕዝቦች መሆን ይጠበቅብናል። እኛ ወደ ጫካ ስንሄድ በጫካ መኖር የሚገባቸው በተፈጥሮ ጫካ የነሱ የሆነ የዱር አራዊቶች ከኛ እግር የተነሳ ይደነብራሉ፣ ይሸሻሉ። ጫካ ወደ እኛ ብናመጣው እነሱም በሰላም ይኖራሉ፣ እኛም በሰላም እንኖራለን እና ስልጣኔን ዘመናዊነትን ለማረጋገጥ ጫካን ወደ ሰዎች ማምጣት ይኖርብናል።
ችግኝ መትከልና ስነ ምህዳርን መጠበቅ ከየትኛውም የፖለቲካ ሀሳቤ ውጪ ነው ያሉት ጠቅላይ ሚኒስትሩ ማንም ሰው የሚኖርበትን ሀገር የመንከባከብና የመጠበቅ ኃላፊነት አለበትም ብለዋል።
ችግኝ መትከል ከማንኛውም የፖለቲካ ሀሳቤ የጸዳ ነው። በምርጫ ጊዜ የድምፃችን ቁጥር ይለያያል። በመትከል ጊዜ ግን ከ120 ሚሊዮን ሕዝብ ይህ ተግባር ይጠበቃል። ለምን ለምን ያላችሁ እንደሆነ ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ ኢንቨስት ማድረግ አለበት።
በሰላማዊው የምርጫ ፉክክር አሸንፈው ወደ ስልጣን መምጣት የሚፈልጉ ተፎካካሪ ፓርቲዎችም ቢሆኑ የተሻለ የደን ሽፋን ያላትን ሀገር ለመረከብና ለመምራት ዛሬ ላይ በዚህ መርሃ ግብር በንቃት ሊሳተፉ ይገባልም ነው ያሉት።
የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት ግን ከኛም በላይ መረባረብ ይጠበቅባቸዋል። ምክንያቱም የነሱ ተስፋ ነገ አሸንፈን ሀገር እንመራለን ስለሆነ ነገ ሀገር ለመምራት እንደኛ 23% coverage ያላትን ሳይሆን 40 50% coverage ያላትን ሀገር ለመረከብ ዛሬ ኢንቨስት ማድረግ ይጠበቅባቸዋል።
በጥቂት ዓመታት ውስጥ 50 ቢሊዮን ችግኞችን ለመትከል የተቀመጠው ግብ እንዲሳካ ዘንድሮ 7.5 ቢሊዮን ችግኞች በመላ ሀገሪቱ ይተከላሉም ተብሏል።